የሚከተሉት 25 ጥያቄዎች ከኦሪት ዘኍልቍ ምዕራፍ 18 እስከ 36 የተውጣጡ ናቸው። እነዚህን ጥያቄዎች በመመለስ የመጽሐፍ ቅዱስ ዕውቀትዎን ያዳብሩ። አንደኛ፣ በእስራኤላውያን መካከል ርስት ለማይሰጣቸው ለሌዋውያን እግዚአብሔር እንደ ርስት አድርጎ የሰጣቸው የቱን ነው? ሀ አስራት፣ ለ አገልግሎት፣ ሐመሩ ሐ የመገናኛ ድንኳን ሥራ። ሀ አስራት። ሁለተኛ፣ የሞተ ሰው በድን የሚነካ ማንኛውም ሰው የረከሰ የሚሆነው እስከ ስንት ቀን ድረስ ነው? ሀ እስከ 3 ቀን፣ ለ እስከ 7 ቀን፣ ሐመሩ ሐ እስከ 8 ቀን። ለ እስከ 7 ቀን። ሶስተኛ፣ እስራኤላውያን ወደ ጺን ምድረ በዳ መጥተው በቃዴስ በተቀመጡ ጊዜ በውሃ ምክንያት ሙሴና አሮንን ሲቃወሙ እግዚአብሔር ሙሴን ምን አለው? ሀ አለቱን ምታው፣ ለ አለቱን ተናገሩት፣ ሐመሩ ሐ አለቱን አንከባሉት። ለ አለቱን ተናገሩት። አራተኛ፣ ሙሴ አለቱን እንዲናገሩት ቢታዘዝም በትሩን አንስቶ ስንት ጊዜ መታው? ሀ ሁለት ጊዜ፣ ለ አንድ ጊዜ፣ ሐመሩ ሐ ሶስት ጊዜ። ለ ሁለት ጊዜ። አምስተኛ፣ ሙሴና አሮን የእስራኤልን ሕዝብ ይዘው ወደ ተስፋይቱ ምድር እንደማይገቡ የተነገረው በየትኛው ምዕራፍ ነው? ሀ ዘኍልቍ 19፣ ለ ዘኍልቍ 20፣ ሐመሩ ሐ ዘኍልቍ 18። ለ ዘኍልቍ 20። ስድስተኛ፣ ሙሴ በቃዴስ በግዛቱ ዳር ላይ ባለች ከተማ እንዳሉ ጠቅሶ በአገሩ እንዲያልፉ ጥያቄ ባቀረበለት ጊዜ አታልፉም በማለት የከለከለው ማን ነው? ሀ አሞን፣ ለ ባላቅ፣ ሐመሩ ሐ ኤዶም። ሐመሩ ሐ ኤዶም። ሰባተኛ፣ አሮን የሞተው በየትኛው ተራራ ላይ ነው? ሀ በሆር ተራራ፣ ለ በሲና ተራራ፣ ሐመሩ ሐ በሞሪያ ተራራ። ሀ በሆር ተራራ። ስምንተኛ፣ አሮን ሲሞት መላው እስራኤል ለምን ያህል ቀን አለቀሱለት? ሀ ለ20 ቀን፣ ለ ለ30 ቀን፣ ሐመሩ ሐ ለ40 ቀን። ለ ለ30 ቀን። ዘጠነኛ፣ እስራኤላውያን በእግዚአብሔርና በሙሴ ላይ በተነሱ ጊዜ እግዚአብሔር መርዘኛ እባቦች ላከባቸው። ለመሆኑ የተነደፉት ሰዎች ለመዳን ምን ማድረግ ነበረባቸው? ሀ ንስሐ መግባት፣ ለ መሥዋዕት ማቅረብ፣ ሐመሩ ሐ ወደ ተሰቀለው የናስ እባብ መመልከት። ሐመሩ ሐ ወደ ተሰቀለው የናስ እባብ መመልከት። አስረኛ፣ እስራኤላውያን ወደ ሞዓብ በመጓዝ ላይ ሳሉ ድል ካደረጓቸው ነገሥታት መካከል የሆነው የቱ ነው? ሀ የባሳን ንጉሥ ዐግ፣ ለ የአሞራውያን ንጉሥ ሴዎን፣ ሐመሩ ሐ ሐናለ። ሐመሩ ሐ ሐናለ። 11ኛ፣ የሞዓብ ንጉሥ የነበረው የሴፎር ልጅ ባላቅ የእስራኤልን ሕዝብ እንዲረግምለት የቀጠረው ማንን ነው? ሀ በለዓምን፣ ለ ማይካን፣ ሐመሩ ሐ ባላን። ሀ በለዓምን። 12ኛ፣ በለዓም በሁለተኛ ዙር ወደ እርሱ ከተላኩ መልእክተኞች ጋር በመጓዝ ላይ ሳለ የተቀመጠባት አህያ የእግዚአብሔርን መልአክ አይታ ስትቆም ስንት ጊዜ መታት? ሀ ሁለት ጊዜ፣ ለ ሶስት ጊዜ፣ ሐመሩ ሐ አራት ጊዜ። ለ ሶስት ጊዜ። 13ኛ፣ በለዓም የእስራኤልን ሕዝብ ለመርገም ተቀጥሮ ምን ያህል ጊዜ ባርኮ ተመለሰ? ሀ ሶስት ጊዜ፣ ለ ሁለት ጊዜ፣ ሐመሩ ሐ አንድ ጊዜ። ሀ ሶስት ጊዜ። 14ኛ፣ እስራኤላውያን በሲጥም በነበሩበት ጊዜ ወንዶቹ ከሞዓባውያን ሴቶች ጋር በማመንዘራቸውና ሕዝቡ ለአማልክት በመስገዱ ምን ያህል ሕዝብ በመቅሰፍት ሞተ? ሀ 25,000 ሰዎች፣ ለ 24,000 ሰዎች፣ ሐመሩ ሐ 85,000 ሰዎች። ለ 24,000 ሰዎች። 15ኛ፣ ከሲቢ የተባለችውን ሚዲያማዊት ሴት ይዞ የመጣውን ዘንብሪ የተባለውን እስራኤላዊ ጦሩን ወርውሮ ሁለቱንም አጣምሮ በመውጋት መቅሰፍት እንዲቆም ያደረገው ማን ነው? ሀ. አልዓዛር፣ ለ. ፍንሐስ፣ ሐመርኋ ኢታምር። ለ. ፍንሐስ። 16ኛ፣ በግብፅ አገር ከሌዋውያን የተወለደችው የሌዊ ዘር የሆነችው ዮካብድ አሮንን፣ ሙሴንና እህታቸውን ማርያምን የወለደችው ከማን ነው? ሀ. እንበረም፣ ለ. ቀዓት፣ ሐመርኋ ሌዊ። ሀ. እንበረም። 17ኛ፣ ወንድ ባለመውለዱ ስሙ ከጎሳዎቹ ተለይቶ እንዳይጠፋ ርስት የጠየቁት ከምናሴ ጎሳዎች የሆኑት የአፌር ልጅ የሰለጰዓድ ሴት ልጆች እነማን ናቸው? ሀ. ማህለህና ኑግ፣ ለ. ኤግላ፣ ሚልካና ቲርጻ፣ ሐመርኋ ሐናለ። ሐመርኋ ሐናለ። 18ኛ፣ የሚዲያም ሴቶች እስራኤላውያን ከእግዚአብሔር እንዲመለሱና እንዲቀሰፉ ያደረጉት የማንን ምክር ሰምተው ነው? ሀ. የባላቅን ምክር ሰምተው፣ ለ. የበለዓምን ምክር ሰምተው፣ ሐመርኋ በራሳቸው ተነሳሽነት። ለ. የበለዓምን ምክር ሰምተው። 19ኛ፣ እግዚአብሔር ሙሴን ወደ ወገኖቹ ከመሰብሰቡ በፊት ለእስራኤላውያን ማንን እንዲበቀል ተናገረው? ሀ. አሜሌቃውያንን፣ ለ. ሞዓባውያንን፣ ሐመርኋ ሚዲያማውያንን። ሐመርኋ ሚዲያማውያንን። 20ኛ፣ ሙሴ ከዮርዳኖስ በስተ ምስራቅ ያለውን ስፍራ በጥያቄያቸው መሠረት ለርስትነት ቅድመ ሁኔታ በማስቀመጥ የሰጠው ለማን ነው? ሀ. ለጋድ፣ ለሮቤልና ለምናሴ ነገድ እኩሌታ፣ ለ. ለጋድ፣ ለሮቤልና ለኤፍሬም ነገድ እኩሌታ፣ ሐመርኋ ለጋድና ለሮቤል ብቻ። ሀ. ለጋድ፣ ለሮቤልና ለምናሴ ነገድ እኩሌታ። 21ኛ፣ እስራኤላውያን ከግብፅ በወጡ በ40ኛው ዓመት በአምስተኛው ወር ከወሩም በመጀመሪያው ቀን በሆር ተራራ ላይ ሲሞት አሮን ዕድሜው ስንት ነበር? ሀ. 125 ዓመት፣ ለ. 123 ዓመት፣ ሐመርኋ 130 ዓመት። ለ. 123 ዓመት። 22ኛ፣ እስራኤላውያን ከግብፅ እስከ ሞዓብ ሲጓዙ የሰፈሩባቸው ቦታዎች በዝርዝር የቀረቡት በየትኛው ምዕራፍ ነው? ሀ. ዘሁልቁ ምዕራፍ 31፣ ለ. ዘሁልቁ ምዕራፍ 32፣ ሐመርኋ ዘሁልቁ ምዕራፍ 33። ሐመርኋ ዘሁልቁ ምዕራፍ 33። 23ኛ፣ እግዚአብሔር ለሙሴ በተናገረው መሠረት 9.5 ነገድ ወደ ከነዓን ሲገቡ ምድሪቱን ርስት አድርጎ ከፋፍሎ የሚሰጣቸው ማን ነው? ሀ. ካህኑ አልዓዛርና ኢያሱ፣ ለ. ሙሴና ኢያሱ፣ ሐመርኋ ሽማግሌዎች። ሀ. ካህኑ አልዓዛርና ኢያሱ። 24ኛ፣ በድንገት ሳያስብ ሰው የገደለ የሚሸሽባቸው ከዮርዳኖስ ወዲህና በከነዓን በአጠቃላይ ስንት የመማፀኛ ከተሞች አሉ? ሀ. 4፣ ለ. 6፣ ሐመርኋ 8። ለ. 6። 25ኛ፣ የዘሁልቁ መጽሐፍ የቁጥር መጽሐፍ ተብሎ መጠራት ከመቻሉ በተጨማሪ የምን መጽሐፍ ተብሎ ሊጠራ ይችላል? ሀ. የጉዞ መጽሐፍ፣ ለ. የማጉረምረም መጽሐፍ፣ ሐመርኋ ሐናለ። ሐመርኋ ሐናለ። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። ለመሆኑ ከ25ቱ ጥያቄዎች መካከል ስንቱን መለሳችሁ? በዚህ አጭር ቪዲዮ ከተጠቀማችሁ ወይም ከተማራችሁ ለሌሎች በማጋራት የበረከት ምክንያት ይሁኑ። በመጨረሻም ወደ ቃሉ መመለስ ይሁንልን። የጌታ ጸጋ ይብዛላችሁ። ተባረኩ።